በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በይ በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም ሩታ።
ኦ ኦ ምንድን ነው? ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ዛሬም ተመልሰን መጥተናል። በዛሬ ቪዲዮ እንደተለመደው በቪዲዮቹ ላይ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። እስከ ፍጻሜ አብራችሁን ቆዩ።
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል ሞክራ። የነገን ማንም አያውቅም ሩታ።
አልፈልግም። በቃ
እኮ የነገን እግዚአብሔር ነው የሚያውቀው።
እኔ ግን እሄዳለሁ።
የእግዚአብሔር ፍቃድ ነው ነገ።
መስማማት ከተቻለ ብቻ እሄዳለሁ።
እሺ፣ እሺ፣ እስማማለሁ፣ እስማማለሁ። እኔ ቤት ይሆናል፣ እኔ ጋር ይሆናል።
የፈለገበት ይሁን።
እሺ።
ኧረ ተወኝ እባካችሁ እንዴ! በዚህ ልክ ነው በቃ የምትለመን ምናምን። አሁን እንግዲህ ካላስታረካቸው ወስደህ ምን ልታረጋት ነው ታዲያ?
አላንስም ለራሴ እኔን ካሁን ወዲህ።
ሩታ አትጋፈችኝ በእግዚአብሔር። እዚህ ደርሰሽ ደርሰሽ እምቢ ልትይ ነው? እሺ ደርሰሽ ደርሰሽ እምቢ ልትይ ነው? ሩታ በእግዚአብሔር አትጋፈችኝ በቃ።
ወይኔ ካናዳ የተባለው ነገር በቃ ቀረ ማለት ነው። እኔም እኮ በቃ እንደዚህ እንደሚሆን አውቄ ነበር ቀድሞም ማለት ነው። ደግሞ የሩታ አድናቂ ወዳጅ ሆናችሁ እኔን በ comment አትሳደቡ እንዴ! እኔ የተሰማኝን ነው የምናገር።
ያየሽው ነው ቤቱ ምን እንደሚመስል፣ ለምን እንደተነሳ እንኳን ታውቂያለሽ? ስለሌለሽ አየሽ፣ ቤትሽን ማስተካከል የምትችይው አንቺ ነሽ። ያለ አንቺ ይሄ ቤት አያምርም። ያለ አንቺ ይሄ ቤት አያደምቅም። ምን እንደሚመስል ይሄ
የፈለገው መምሰል ማርቆስ please።
ምን ሆነሻል? ጨለማ ቤት እኮ ነው።
የምር ግን ይሄን የመሰለ ቤት በቃ ሰው አይኖርበትም። እንደዋዛ እንደዋዛ በቃ ለቀቁት። ኧረ የሚገርም ነው። እኔ ቤታቸውን እንኳን ይጥሉታል ብዬ አስቤ አልነበረም። እንዲሁ ይሄን የመሰለ ቤት ብቻውን ሲቀር በጣም ያሳዝናል። ብዙ
እንድመጣ ፈለክ አይደለ?
እሺ እንድትመጪ ስፈልግ እኮ ሩታ
ማርቆስ፣ እሺ አንድ ሰው አትሁን። እኔ ጨንቀኛል። በእናትህ የምር እኔ በጣም ነው የሚጨንቀኝ። አልችልም።
እሺ እሺ እነሳለሁ። እሺ እነሳለሁ፣ ችግር የለውም። እኔ እነሳለሁ፣ ችግር የለውም። ግን ሩታ አንቺም እዚህ ቤት ውስጥ ብቻሽን መኖራችን
ችግር የለውም። ለትንሽ ጊዜ ስለሆነ it's okay።
ያለ አማራጭ በቃ እሱ ነው። ሲጀመር እዚህ ቤት ውስጥ መኖር ከጀመረች እሷ በእርግጠኝነት ትመለሳለች። ምክንያቱም የነበሩትን ትዝታዎች የማስታወስ ነገር ስለሚመጣ አንዳንድ ነገሮችን ስታይ፣ በተለይ ደግሞ ብቻዋን ስትሆን ብቸኝነት ስለሚሰማት በቃ የነበራቸው life ምናምን ትዝ ሲላት ያው ለመታረቅም ለመስማማትም የምትወስን ይመስለኛል እንደግል።
ከዚህ ቤት እንደማትወጪ ቃል ግቢልኝ። እኔ የአንቺን ልብስ ሁሉ ነገሮችሽን ያሉበት ድረስ ሄጄ አመጣለሁ። Please እነሱም ቢመጡ ልታስገቢያቸው አልፈቅድም። ዳኒንም ጽጌንም ሜሪንም ብትሆን ማንንም እዚህ ቤት እንድታስገቢ አልፈልግም። እኔ እዚህ ቤት ያመጣሁሽ በቃ እኔ ለአንቺ ይጠቅምሻል የምለውን ሰው ራሴ ያመጣለሁ።
Wow ማርክ፣ አሁን በጣም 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 ምርጥ ነገር ነው ያረክ። በቃ እንደዚህ አድርገህ አብርሽን ማምጣትና እነሱን ሲጀመር ከካሜራ ጀርባ መቀረጽ ራሱ የሌለበት ነገር አድርገህ ብታስታርቃቸው በቃ የሌለ life መመለስ ትችላለህ። በዚህ አይነት ወኔ ልክ በዚህ ልክ ካረክ ማለት ነው። እሱንም እንደዚህ አድርገህ የምታመጣው ከሆነ በእርግጠኝነት የመታረቅ እድል ይኖራቸዋል።
እኔም እንዲመጡ ማልፈልጋቸው ሰዎች በስህተት እንዳይመጡ። ለዚህ ደግሞ ቃል ገብተህልኝ ነው እሺ ያልኩህ።
እሺ።
ይህ ነገር የማይሆን ከሆነ ግን ሰከንድ አልቆይም። እሱ maybe ፎቶን ስላወረደው ይሆናል sense የሰጠው። እኔ ግን ከልቤም ከአእምሮዬም እንዳስወጣሁት አላወቅም። ለሱ maybe ትርጉም ይኖረዋል ፎቶ ማውረድ ምናምን።
Guys ግን አንድ እንድትረዱኝ የምፈልገው ነገር እኔ ማርክን ያደናነኩት እሱ የሚያስበው idea ውን ነው እንጂ ሩታ ካብርሽ ጋር እንድትሆን ምናምን አስቤ እንዳይመስላችሁ። ግን የሄደበት መንገድ በጣም ደስ ይላል።
ደግሞ ማስቆም ባለብኝ መንገድ እንዴት እንደማስቆመው አሳያለሁ።
እሺ ብቻ ከቤት እንዳትወጪ። እሺ ምሳ በልተሻል?
አዎ።
የምትፈልጊው ነገር ሁሉም ነገር ማስመጣትም እችላለሁ፣ እንዲመጣልሽም ማድረግ እችላለሁ።
እደውልልሃለሁ።
በፈለግሽው ሰዓት ደውይልኝ።
ያሉት ነገሮች እንዳሉ ሆኖ ሌላ ምን መጨመር የምፈልገው ነገር የለም። ለዛሬ የነበረ ቪዲዮ ይመስል ነበር። ቀጣይ ባሪፍ አሪፍ ቪዲዮዎች እስከምንገናኝ ሰላማችሁ ብዝት ይበልኝ። መልካም አዳር፣ ሰናይ ሌሊት፣ ይመቻችሁ። Peace።